አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አጠገብ የሚገኝ ቂሊንጦ ማረሚያ ቤት የሚባለው በተነሳው በእሳት አደጋ ምክንያት ብዙዎች ሰዎች እያለቁ መሆናቸውን መረጃ ደርሶናል። እስካሁን የእሳት አደጋ ያልመጣ ቢሆንም ከእሳቱ እናምልጥ የሚሉት ሰዎች በጥይት እየተመቱ ሲሆኑ ይሰማናል። ለስልጠና የተሰበሰቡ የኢህአዴግ አባላት ከ3000 በላይ የሆኑ የተሰበሰቡበት ስብሰባው ፈርሶ ወጥተዋል። ምን ያክል ሰዎች ከእሳቱ እንደሚያመልጡ እርግጠኛ አይደለንም። የእሳቱ አደጋ አሁንም ቢሆን እየተባባሰ ነው። ነገር ግን ቢሆንም ሰዎች ማምለጥ አልቻሉም። ምክንያቱም በከባድ ወታደሮች ተከቦ መሳሪያ የተተኮሰባቸው የተወሰኑ ሰዎች እየቆሰሉና እየተገደሉ ናቸው። የዩኒቨርሲቲን ፖሊሲና የአካባቢ አዲስ አበባና ፌዴራሎች ግቢውን ከቦ ሲገኙ ከውስጥ ግን በብዛት የቆሰሉና የተገደሉ መሆናቸውን መረጃ ደርሶናል። የምታዩት ቂሊንጦ ማረሚያ ቤት የሚባለው በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አጠገብ ያለው ነው። የእሳቱ አደጋ አሁንም ከመጠን በላይ እየተባባሰ ነው። ግቢው ማለቁ አይቀርም ተብሎ ይታሰባል። የእስረኞቹ እድል ግን ምን እንደሆነ አልታወቀም። በብዛት የፖለቲካ እስረኞች የሚገኙበት ነው። እነ በቀለ ገርባና የመሳሰሉት ማለት ነው።